ኦሮሚያ ክልል አጀንዳ ማሰባሰብ ማስጀመሪያ መርሃ ግብር በአዳማ ተካሄደ። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በተካሄደው የማስጀመሪያ መርሃ ግብር ላይ ከክልሉ 356 ወረዳዎች የተውጣጡ 8000 ገደማ የህብረተሰብ ተወካዮች በምክክሩ ታድመዋል። በመድረኩ የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ በፖለቲካ መሪዎችና በፖለቲከኞች መካከል የሀሳብ ልዩነቶች መኖራቸውን ገልጸው ይህም በሰላማዊ መንገድ መፍታት ባለመቻሉ ለተለያዩ ችግሮች ዳርገውናል ብለዋል።
በሀገራችን ኢትዮጵያ በተለያዩ የህብረተሰብ ክፍሎች በሀሳብ መሪዎች፣ በፖለቲካ መሪዎችና በፖለቲከኞች መካከል አለመግባባቶችና የሀሳብ ልዩነቶች ይስተዋላሉ። ከነዚህም የሀሳብ ልዩነቶችና አለመግባባቶች መካከል ዋነኞቹ እጅግ መሰረታዊና ሀገራዊ በሆኑ ጉዳዮች ላይ የሚያጠነጥኑ ናቸው። እነዚህኑ ችግሮች ለመፍታት የተሞከረባቸውና አሁንም እየተሄደባቸው ያሉ መንገዶች ዘላቂ መፍትሄ ባለማስገኘታቸው ሀገርና ሕዝብን ለከፋ ጉዳት ዳርገዋል። አሁንም እየዳረጉን ናቸው።
ኮሚሽኑ ከተቋቋመ ሶስተኛ ዓመቱን ሊያስቆጥር ጥቂት ወራት ብቻ እንደቀሩት ያስታወሱት ኮሚሽነሩ በእነዚህ ጊዜያት ውስጥ በ10 ክልሎችና በሁለት ከተማ አስተዳደሮች የተሳታፊ ልየታ ስራዎች ማከናወኑን ገልጸዋል።
ኮሚሽኑ እንደ ሀገር ላሉብን የሀሳብ ልዩነቶችና አለመግባባቶች መንስኤ የሆኑ እጅግ መሰረታዊና ሀገራዊ የሆኑ አጀንዳዎችን ይቀርጻል። በሀገራዊ በምክክር መግባባት ላይ እንዲደረስባቸው ያደርጋል። ተፈጻሚነታቸውም እስከ መጨረሻው ይከታተላል። ኮሚሽኑ 3 ዓመት ሊሞሉ ጥቂት ወራት በቀሩት ጊዜያት በርካታ ተግባራትን አከናውኗል። በዚህም ይህንን ታላቅ ሀገራዊ ኃላፊነት በአግባቡ ለመወጣት የሚያስችል በየጊዜው እያደገ የመጣ ጠንካራ የሆነ ተቋም ለመፍጠር ችሏል።
ምክትል ኮሚሽነር ሂሩት ገብረስላሴ በበኩላቸው በኢትዮጵያ ከዚህ ቀደም ሁሉንም የህብረተሰብ ክፍል በእኩልነት ያሳተፈ ምክክር መድረኮች አልነበሩም ያሉ ሲሆን አሁን እዚህ ደረጃ ላይ የደረሰው ምክክር እንደ ቀላል የሚታይ አይደለም ነው ያሉት።
ከዚህ ቀደም በኢትዮጵያ ታሪክ ውስጥ ሁሉ ህዝቦች በእኩል ደረጃ የሀገራችሁ ጉዳይ ያገባችኋል ተብለው ተጠርተው ሀሳብ የሰጡበት ወቅት እኔ በእኔ እድሜ አላውቅም። በኢትዮጵያ ድንበር ውስጥ ያለ ክልል በሙሉ የሀገሩ ጉዳይ ይመለከተዋል፣ አስተያየቱን መስጠት ይኖርበታል፣ ሊመክር ይገባል ተብሎ የደረስንበት ወቅት ስለሆነ ይሄ ወቅት በቀላሉ የሚታይ አለመሆኑን ላስታውስ ፈልጋለሁ። እንደ ቀላል ልናየው አይገባም።
ከተለያዩ አካባቢዎች በምክክሩ ለመሳተፍ የተገኙ የህብረተሰብ ክፍል ተወካዮች በችግሮቻችን ዙሪያ በግልጽነት መነጋገር ባለመቻላችን ወደ ብዙ ቀውሶች እንዳስገባን ተናግረዋል። አሁን ለገባንበት ችግር መፍትሄ ሊሆን የሚችለው መመካከር መሆኑንም ገልጸዋል።
ከዚህ በፊት በዚህ መልኩ ያለመመካከራችን በብዙ ችግር ውስጥ ከቶናል። የተከፋፈልን ስንጋጭና ስንዋጋ እንደነበር ግልጽ ነው ማለት ነው። ይሄ ደግሞ የሀገራችንን እድገት ወደ ኋላ አስቀርቷል። ከአሁን በኋላ ግን በአንድነት በመመካከርና በመረዳዳት ኢትዮጵያ ወደ ከፍታ ማማ እንደምትወጣ አመንኩኝ ማለት ነው።
ኢትዮጵያ አንድ ናት። እኛ የምንፈልገው በገዳ system ውስጥ ያለው አንድነት ነው፣ ማቀፍ ነው፣ ሰላም ነው፣ ፍቅር ነው። ፍቅር ከኖረ፣ ምክክር ከኖረ ሁሉም ሰላም ይመጣል። ሰው ምክር የሌለው ሰው ሀገሩን ለመገንባትና አንድነት ለመኖር አትችልም። ሀገር የሚፈርሰው ሰው አለመግባባት ነው።
ከዚህም በፊት ይሄ ውይይት ቢደረግ ይሄ ሁሉ ይመጣል ብዬ አላስብም ነበር። አሁን ይሄ ውይይት መምጣቱ ትልቅ ትልቅ ነገር ስለሆነ ከመጣላት ወደ መታረቅ፣ ወደ አንድነት፣ ወደ መመካከር፣ ወደ መሰማመጥ፣ ወደ መደማመጥን እየመጣ ስለሆነ በጣም በጣም ደስ የሚል ምክክር ነው ይሄ ምክክር።
የኢትዮጵያን እድገት ብሎም አንድነት ለማስቀጠል የተጀመረውን ምክክር በአግባቡ መጠቀም እንደሚገባ የገለጹት የምክክሩ ተሳታፊዎች ሁሉም ወደ ምክክር እንዲመጣ ጥሪያቸውን አቅርበዋል።
ይህ ምክክር በጣም ትልቅ ቦታ አለው ለኔ። እኔ ዛሬ እዚህ ተገኝቼ ይህን በመሳተፌ በጣም ትልቅ ደስታ ተሰምቶኛል። በጣም ኢትዮጵያ ላይ ወደፊት ትራመዳለች፣ ወደፊት ከፍተኛ ማማ ትደርሳለች የሚል አቋም አለኝ ማለት ነው።
ከውጭ ያሉትም ጫካ ያሉትም በየቤታቸው ሁሉም ያሉትም በዚህ ምክር መጥቶ ይሄንን ሰምቶ ተስተካክሎ ሀገራችን ወደፊት እንድትሄድና ወደፊት እንድትራመድ ሁላችንም ከሁላችንም የሚጠበቅና ከሁላችንም እንትን የሚባለው ነገር ይመጣል፣ ወደዚህ እንድንመጣ ብዬ ነው የሚያምነው።